ሱረቱል በቀራ። አልበቀራ ማለት ላም ማለት ነው። አልበቀራ ላሚቱ ማለት ነው። ማን እንደሆነች የትኛዋ ላም እንደሆነች ስንደርስበት እናያለን። ይህ ቃል በቁርአን ላይ በሱረቱል በቀራ የተጠቀሰ ቃል ነው። ኢነላሃ ያእሙሩኩም አን ተዝበሑ በቀረተን፣ አላህ ላምን እንድታርዱ ያዛችኋል ብለው ሙሳ ተአምር ይሆን ዘንድ በኑ እስራኤልን ያዘዙበትን ያንን ክስተት የሚያብራራ ነው። ሱረቱል በቀራ መደንየቱን ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ ከተወረዱት ምዕራፎች መካከል አንዷ ነች ሱረቱል በቀራ። ቢስሚላሂር ረህማኒር ረሂም። አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊሂ ሁደን ሊልሙተቂን። አሊፍ ላም ሚም፣ አሊፍ ላም ሚም የሚለው አንቀጽ ከምህጻረ ቃላት መካከል የሚጠቀስ ነው። ሚነል ሑሩፍ አልሙቀጠዓ። የዚህን ምህጻረ ቃል ትርጉም አላህ ነው የሚያውቀው። አላሁ አዕለሙ ቢሙራዲሂ። በዚህ ምን ለማለት እንደተፈለገ አላህ ነው የሚያውቀው። የተፈለገው ነገር ምንድነው? ከቁርአን ተአምራት ወይንም ሙዕጂዛት የሚቆጠር ሲሆን ሰዎች ቆም ብለው ኢልቲፋቱ ነዘር ትኩረትን ለመሳብና ቀጥሎ ስለ ቁርአን ማስደመጥ ስለሆነ በቁርአን ውስጥ በተጠቀሱ ምህጻረ ቃላት አካባቢ ስለ ቁርአን የሚናገር ነገር እናገኛለን። ስለዚህም አሊፍ ላም ሚም ዛሊከል ኪታቡ ቁርአኑን ጠቀሰ። ቃፍ ወልቁርአኒል መጂድ፣ ሐሚም ተንዚሉ ሚነ الرحمن الرحيم፣ ያሲን ወልቁርአኒል ሐኪም። ስለዚህ ምህጻረ ቃላቱ ሲጠቀሱ ቀጥሎ ስለ ቁርአን ማብራሪያ ይጠቀሳል። ለዚህ የተፈለገው ኢልቲፋቱ ነዘር ነው። ከአረቦች ቋንቋ ውስጥ የሚካተት አይደለም። ዛሊከል ኪታቡ ይህ መጽሐፍ ወደ አማርኛ ስንመልሰው ነው። በአረብኛ ዛሊከ የሚለው ሚን አስማኢል ኢሻራ ይባላል። ሃዛ ይህ፣ ሃዚሂ ይህች፣ ዛከ ያ፣ ዛሊከ ያ ማለት ነው። ስለዚህ ዛከ ወይንም ዛሊከ የምንጠቀመው ሩቅ ነገርን ለመጠቆም ሲሆን ዛሊከል ኪታብ ብሎ አላህ ያራቀው አልኢብዓዱ ሊተሽሪፍ፣ አልኢብዓዱ ሊተሽሪፍ ልቅናውን ለመግለጽ ነው። ልክ እንደዚሁ አማኞችን ኡላኢከ ዐላ ሁደን ሚን ረቢሂም በማለት እንደዚሁ በሩቅ መጠቆሚያ ቃል ይጠራቸዋል። ዛሊከል ኪታቡ ወደ አማርኛ ስንመልሰው ይህ መጽሐፍ ቁርአኑ ላ ረይበ ፊህ በውስጡ ጥርጥር የለውም፣ ቢአነሁ ተንዚሉ ሚን አርረህማን الرحيم እጅግ ሩህሩህና እጅግ አዛኝ ከሆነው ከአላህ ለመወረዱ ጥርጥር የለውም። ሁደን ሊልሙተቂን እሱ ጥንቁቅ ለሆኑ ለአላህ ባሮች ትእዛዙን ተሽቀዳድመው ለሚሰሩና ከከለከለው ለሚርቁት መመሪያ ነው፣ የህይወት መመሪያ። ያ አዩሃ الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين እንዳለው በሱረቱ ዩኑስ ያ አዩሃ الناس እናንተ ሰዎች ሆይ قد جاءتكم موعظة من ربكم ከጌታችሁ የሆነች ምክር በእርግጥ መጣቻችሁ፣ ወሽፋኡ لما في الصدور ልብ ላይ ለሚጣድ በሽታ መድኃኒት የሆነ በእርግጥ መጣችሁ፣ ወሁደው ወራህመቱ للሙእሚኒን ለአማኞች ሁዳ መመሪያና እዝነት ነው ይላል። እዝነት የተባለበት ቁርአኑ ጥቅም ሳያመልጥ ጉዳት ሳይደርስ ጠቋሚ በመሆኑ ነው። ሁደን ሊልሙተቂን አለዚነ ይላል። እስሙን መውሱሉን ይባላል። ከፊቱ የቀደመውን ቃል የሚያብራራ ነው። ሁደን ሊልሙተቂን እነማን ናቸው እነርሱ? አለዚነ እነኛ ናቸው ዩእሚኑነ ቢልገይቢ ከስሜት ሕዋሳት በራቀ በሰው ልጅ አእምሮ በማይደረስበት ነገር የሚያምኑ ናቸው። ከዚህም መካከል የጀነት መኖር፣ የጀሃነም መኖር፣ የቂያማ ዕለት ከሞት ተቀስቅሶ አላህ ፊት መቆም፣ አላህ እናንተ በማታዩት ብሎ በተናገረው ነገር በትንቢቱ ማመን ነው። አለዚነ ዩእሚኑነ ቢልገይቢ እነኛ ድብቅ በሆነው ከእውቀታቸው የራቀ የሆነ ግን ዜናው ከአላህ ጀለ ወተዓላ በኩል ወርዶ በነቢያት አንደበት የተብራራ በሆነ ድብቅ እውቀት የሚያምኑ ናቸው። ወዩቂሙነ الصلاة ከዛንም አላህ በእነሱ ላይ ግድ ያደረገባቸውን ሰላት የሚያቋቁሙ ናቸው። ወሚማ ረዘቅናሁም ዩንፊቁን እኛም ከለገስናቸው የሚሰጡ የሚቸሩ ናቸው ይላል። ይሄ ነፈቃ ሰደቃ የሚባለው ምጽዋትን መስጠት ነው። የተራበን ማብላት፣ የታረዘን ማልበስ፣ የተቸገረን መርዳት። ወለዚነ እነኛም ናቸው ዩእሚኑነ ቢማ ኡንዚለ ኢለይከ ወዳንተ በተወረደው በቁርአኑ የሚያምኑ ናቸው። ወማ ኡንዚለ ሚን ቀብሊከ ካንተ በፊት በተወረዱትም መለኮታዊ መጽሐፍ በተውራት በኢንጂል በእነኚህ የሚያምኑ ናቸው አላህ አወረድኩት ባለው። ወቢልአኺረቲ ሁም ዩቂኑን ወቢልአኺረቲ በመጨረሻውም ዓለም ከሞት በኋላ ባለው ዓለም ሁም እነርሱ ዩቂኑን እርግጥ ይላሉ። ከሞት ተቀስቅሰው አላህ ፊት ለፍርድ ቀርበው ከዛ በኋላ በምድራዊ ዓለም ባሳለፉት መልኩ የሚገመገሙና ምንዳቸውን የሚቀበሉ በመሆናቸው እርግጥ የሚሉ ናቸው። እነኚህ ሰዎች ኡላኢከ አላ ሁደን ሚን ረቢሂም ከጌታቸው በሆነ መመሪያ ላይ ናቸው። ወኡላኢከ ሁሙል ሙፍሊሑን እነኛ ሰዎችም አልሙፍሊሑን የሚድኑት ናቸው። አልሙፍሊሑን ማለት አልፋኢዙን ፊ ዱንያ ወልአኺራ በዱንያም በአኺራም የሚደሰቱ ስኬታሞች ናቸው ማለት ነው። ቢነይሊሂም ማ የርጁና የሚከጅሉትን በማግኘት ወነጃቲሂም ሚማ የኻፉን ከሚፈሩት ከሚሰጉት ነገር በመዳናቸው።